አንዴ ልለምናችሁ፣ አንድ ብቻ ልለምናችሁ።
ምንድን ነው? ተነስ እንጂ።
ትርፍ ቦታ የላችሁም፣ ውሻ አድርጋችሁ አድርጉኝ እና ከሳለሁ ሽንቴን በሰዓቱ ወጥቼ ሸና
ጭራሽ።
እግዚአብሔር prank ነው። እግዚአብሔር prank ነው።
ኧረ ድንጋይ።
ቆይ ቆይ ቆይ፣ እንዴ አልገባኝም። ለልመና ነው እንዴ ደውላችሁ ጠራችሁ?
አይደለም ወንድሜ።
ጭራሽ። ሰላም ሰላም፣ እንዴት አላችሁልኝ? እኔ ያለው ደህና ነኝ። እንግዲህ ይህ አሪፍ ሚዲያ ነው። እኔ ደግሞ ስጦታው እባላለሁ። እንግዲህ ለቤቱ አዲስ የሆናችሁ ሰዎች subscribe ማድረጋችሁን አትርሱ እላለሁ። በዛሬው እንግዲህ እንደተለመደው ቆንጆ ቆንጆ ለእናንተ ያዝናናችኋል፣ ደስ ያሰኛችኋል፣ እንዲሁም ቁም ነገር ያስጨብጣችኋል ብዬ ያሰብኳቸውን ቪዲዮዎችን መረጥ መረጥ ከዛም ከዛም ቀኘት ቀኘት አድርጌ ይዤላችሁ መጥቻለሁ። ቪዲዮዎች ብዙ ሰዎች ጋር እንዲዳረስ please like ማድረጋችሁን አትርሱ። ለእኔ በጣም ይጠቅመኛል፣ ለእናንተ ደግሞ ያው አይጎዳችሁም፣ ከኪሳችሁ አታውጡበትም። ስለዚህ please please እጠይቃችኋለሁ፣ like ማድረጋችሁን ሁሌም አትርሱ። እንግዲህ ለዛሬ ወደ አዘጋጀናቸው ቪዲዮዎች እናልፋለን። አብራችሁን ቆዩ።
እግዚአብሔር prank ነው። እግዚአብሔር prank ነው። ተመልካቾቻችን ዛሬ ደግሞ እንብላ እንጠጣ ባህላችን ነው ብለን አቃቂ ቃሊቲ 08 ቀበሌ ላይ ተገኝተናል። ፈታ እንደምትሉ ግን 100% እርግጠኛ ነኝ።
ኧረ ምን ሸና ብለህ አንተ ተረኛ ማን ነው? ተረኛ ማን ነው? ና ና ና አሉ ና ምን ይዤ ነው ድሙ ትይዛለህ እንዴ? አስገባ በል።
ስማት እንዴት ነሽ?
ኧረ ፓፓ ምን
እንዴ እንብላ እንጠጣ ባህላችን እንብላ ምናምን።
ኧረ ኧረ ባያ ምን ሆነሽ ነው?
ሃይማኖት እንዴት ነሽ?
አዶ ፓፓ።
ይህን ድራፍት ትመጪዋለሽ?
ምን ታደርጊዋለሽ ፓፓ?
ብቻህን ግን አሳማ ነገር አሳማ ነገር ነው።
አሳማ ነው።
ትንሽ ጠቆር ምናምን ብለሻል brother። እናትህ በጥቁር ሰው ምናምን ሰቃ ነበር አንተ ስታረግዝ።
አይገርምም? ሼባ አማክሮሻል እንዴ? ምን እሺ ተረጋሽ ነው እንዴ? ምን ፈልገህ ነው?
በጣም ተነፋፋብኝ። እኔ እንደዚህ አይነት ሰው ይጨንቀኛል።
አነር ውጭ ምን እሺ
ተገርባል። በቃ እንብላ እንጠጣ ባላችን አይደል?
አንተ ሌላ አራት ኧረ ተንቀሳቀስ በቃ። ኧረ ምን እሺ ነው?
ትዕግስተኛ ነው የምር።
እንብላ እንጠጣ ባላችን አይደል?
በቃ ጨረስኩ እኮ ከምለፍልፍ።
አይ የቀበጡ ዕለት ምንድን ነው ሞታ ምን አይባልም ነበር። እንደዛ ነው የምር። Prank የምትሰሩ ልጆች please please ተጠንቀቁ። እንደዚህ አይነት prank ሊያስገድልም ይችላል። የምሬ ነው። አንዳንዴ ምንድን ነው ምን ባይል ይሻላል የሚባለው በቃ ባይሰራ ይሻላል እንደዚህ አይነት prank የምሬ ነው። Risk take አድርጋችሁ እንደዚህ አይነት እርምጃ ራሳችሁን የሚጎዳ ነገር ላይ ባትወስዱ ጥሩ ነው እንላለን ማለት ነው። ሞታችሁ ለእኛ እንዳይተርፈን ነው። ጭራሽ በፈጣሪ። ነፍሳችሁ አይማር። እንደዚህ አይነት mood የምትይዙ ሰዎች እውነት በእግዚአብሔር ተፈጥሮ የለሁበትም እኔ ብቻ።
በመቀጠል ወረዳውን ወክሎ የሚወዳደረው የ17 ዓመቱ ታዳጊ ወደ መድረክ። እሺ ቦክሰኛ ሚኪያስ፣ ውድድሩ እንዴት ታየዋለህ? የሚጋጠም ሰውዬ ከአንተ እጅግ በጣም ኪሎ እንደሚበልጥ እየተነገረ ነው። ምን ትላለህ?
እኔ ማነሳቸው ሶስት point ኦች አሉ። ሶስት ሀሳብ አነሳለሁ።
እሺ ቀጥል።
የመጀመሪያውና ዋነኛው ሰላ እንዳይዝ ሰውዬው።
አይቻልም።
ሰላ ካገኘሁበት አንተ ላይ ነው የምዞርበት፣ ወይ ዳኛው ላይ እዞርበታለሁ።
እሺ።
ሁለተኛው የሚሆነው ሀሳቢ ምንድነው? እስከ ዛሬ እኔ ስስቅ ስጫወት ነው የምታውቁኝ። የተደበቀ የተሰወረ ሚኪ የሚያውቅ ማንም የለም።
እሺ።
ሶስተኛው ሀሳብ የሚሆነው ደግሞ round three ምናምን አልፈልግም። እኔ በ round one ሰውየው ዘርሬ ወደ ቤቱ ልኳል።
እንግዲህ እጅግ በጣም ሞራሉ ደስ የሚል
በጣም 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 በጣም
ዳጊ።
ማነሽ እባክሽ በእናትሽ ምን
ቦክሰኛ ሚኪያስ በእናትህ ጠፋብን እኮ፣ ቀልድ ነው እንደያዝከው።
አንተ
ሰውየውን እኮ ነው ነብሱን እኮ የዘራው።
ምንድን ነው ገብቶ ተወዳደረ እንዴ?
እንደዛማ ቢሆን ለእኛም ክብር ነበር፣ ለእኛም ክብር። ደጋፊ ነው የመጣው። ለምን እቀረጻለሁ ብለህ ይሄን ቡር ቡር ሲል ያኛው ሰው ጭንቅላቱ
በፊት እኮ በእናትህ ምናምን እኮ ደህና ነኝ።
አዎ፣ ግን የለን የራሱ ሰዎች shame ያዘኝ፣ አፈርኩኝ።
ጭራሽ ደጋፊ ነው የመጣው።
ምን ይባላል? እሱን ለማየት እኮ ነው የመጡት። እሱን ለማየት እኮ ነው። አይበላ አይጠጣ አይበላ።
እንዴት ነው የመታው? በእናትህ በእናትህ የሆነ ነገር እናድርግ። አለቄ እያለ ነው።
አይናገር አይጋገርም።
በእናትህ የእናትህ አባት ልጅ ነው አይደል? አንተ ወንድም ነው አይደል?
የአብራኬ ክፋይ።
የኔ ጌታ ቅበረኝ፣ በቃ ቅበረኝ የኔ ጌታ። አንተ ገብተህ ተወዳደር የኔ ጌታ፣ በእናትህ ቅበረኝ።
ጭራሽ
እኔ ጎረቤት ነኝ፣ እኔ ጎረቤት ነኝ ወንድሜ፣ ጎረቤት።
ወይ ጌታ ወይ ተመልካች ሰዎች፣ አይናገርም አይጋገርም እንዳያላምጥ አድርጎ ነው የደበደበው። ያውም ደጋፊ ገና ውድድሩ ሳይደርስ ማለት ነው። ኧረ በስመ አብ። Wow, nice።
እቺ መኪና ባትሮ ምን ላይ ጸዳዳ ነበር። ምን ሳስበው እንደ ድገር ነው። አንተ ዞር በል እባክህ እንዳልመታ፣ አንተ እንዳልመታ ዞር በል።
አሁን አሳጥቤ መጥቼ ና ና ላስ
ላሰው የሸላሚው ላስ ላሰው። Wow ትመቸኛለህ።
ወንድሜ እንዴት ነህ? ሰላም ነህ? እንዴት ነህ?
ሰላም ሰላም፣ እንዴት ነሽ? ሳሪስ ነው አይደል? ላስጀምረው አይደል?
አይደለም፣ እንደዛ አይደለም ወንድሜ፣ እኔ እንድትሰማኝ ነው የምፈልገው።
እንዴ ቆይ ቆይ ቆይ፣ እንዴ አልገባኝም። ለልመና ነው እንዴ ደውላችሁ ጠራችሁ?
አይደለም ወንድሜ፣ እኔ ኳታር 16 ዓመት ቆይቻለሁ ወንድሜ። እኔ ናም ሺሻ ራኒ አልሕል በጣም ነው የሚሰውጅ እውነት ለመናገር ማዳሜ ትወድ ነበር ሺሻ ሀበሻ አፈንጃ በስተመጨረሻ ከዛ ሰጠኋት በመዶሻ። ከዛ ልትገላኝ ስትል ከ37ኛ ፎቅ ላይ ግማሹን በገመድ ግማሹን በሰመድ ወረድኩኝ። ከዛ እዚህ ገባሁ። እውነቴን ነው የምልህ፣ አትጣ ወንድሜ፣ ያለህን ተካፈል ነው እኮ እውነት።
እንደዚህ ጭራሽ በ application
ደውለህ ጠርተህ አስበሃል?
አዎ ያለኝ ይሄ ነው እንግዲህ ካለ ተካፍለህ ነው።
ምንድን ነው?
በቆሎ።
ገንዘብ ነው ፈልገህ እንደዚህ የሚያደርግ ሰው አይጠፋም። የምር ራይድ ደውለህ ወይ ፈረስ ምናምን ደውለህ ጠርተህ አስበሃል ልመና ላይ ምናምን እንደዚህ ሁኜ እንደዚህ ሁኜ ነው እርዳኝ ምናምን ነገር ስትል wow wow ብቻ ነው። ቆንጆ idea ነው የምር።
ስማ የኔ ፍቅር፣ ለአንተ text እልካለሁ ብዬ ተሳስቼ ለአባትህ ላኩላቸው። ምን ብለሽ? ያው በጣም ስለናፈቅኝ ዛሬ አብረን ነው የምናድረው፣ ቸኮሌት መግዛት ደግሞ እንዳትረሳ ብዬ ተሳስቼ ለሳቸው ላኩላቸው። በጣም ነው ያፈርኩት። አሁን አንብበውት ከሆነ እና text ኡን አንብቦት ይመጣል ብለሽ ፈርተሽ ነው? መተናል መተናል አባዬ text ኡን አንብበው ነው እንዴ የመጣኸው? የምን text? ናፍቃችሁኝ ነው እንጂ የመጣሁት። እንዴ እኮ አላልኩሽም? አባዬ ሲጀመር እኮ text አያነብም። አንቺም ዝም ብለሽ ታካብጂ ነው። በእርሶ መጀንጌቴ መስተካከል ፈልጌ ነው። ባለፈው ሰራሁልህ አይደል?
Wow አንብቦት ነው የምር የመጣው። ቸኮሌቱን ደብቀው ሲያቸው በቃ እንደ ባለነ ሲገባ ወደ እንዳለ ሲገባ
ቁም ቁም! ምንድን ነው የምሰማው ድምፅ? ውረድ! ቀስ ብለህ ክፈት። ምን ድምፅ ነው የምሰማው? ክፈት! በላሻለሁ። ክፈት ክፈት! እንዴ ሰው ሰው ፍታት! ፍታ! ፍታት!
አንተ ማን እንዴ ስንት ነገር እያለብኝ የልጆቹ ትምህርት ቤት አለ፣ ሁሉ ነገር አለብኝ። የሁሉ ነገር እያለብኝ አንተ ግን እዚህ በየመንደሩ ትዞርብኛለህ አይደል? ስንት ወጪ አለብህ፣ አስቤዛ አለ በየወሩ
ማለት
ስንት ቦታ ነው ማዞር?
ለዚህ ነው።
አላወኩም ነበር እኮ መጀመሪያው ቅያስ ላይ ማለት ነው። ዞር እንዳልክ አማኑኤል ሆስፒታል አለ፣ እዛ ውሰዳ። መፍትሄው እዛ መሄድ ነው። በቃ አይዞህ።
እየተመታችሁ ናችሁ። ለፍለፋበት ነው እንግዲህ ያው ተረድቶታል። እሱም እንደዚህ የሚረዳችሁ ፖሊስ ይጣልላችሁ። ቡሄ ቡሄ የምር እንደዚህ አለ እንዴ ቡሄ እንደዚህ ቺ ይነጫጩታል ነው የምልህ። ምንድን እንዴ በቁጥር ነገር ነው መሰለኝ ድብድቡ። ወንዙን ትሻገራለህ አትሻገርም አይነት ነገር ነው።
የምር ይሄንን ቡሄ የአዲስ አበባ ልጅና ቡሄ የገጠር ልጅ በሚል መሰራት አለበት። ቡሄ ሌላ ታሪክ ገብቷል። እንግዲህ እንዳያችሁት ነው ያው ቪዲዮ። እንደዚህ አይነት ቡሄ እኔ አይቼ አላውቅም እውነቱን ለመናገር። እስቲ balance አድርጉት እናንተ ካያችሁት ቡሄና የኛው ያው የጅራፉ ጉዳይ እንዳለው ነው ማለት ነው። ታኩሬ ይላል ታኩሬ።
ሐኪም ቤት ነበር የምንመጣው። እዚህ ቤት ውሻው ታሟል የሚባል ስልክ ተደውሎልን ነበር።
ምን እባክህ፣ ይኸው እኮ 2 ሳምንት በቃ ያቀረብንለት ሙላ እየበላ እያሸተተ ነው የሚመልሰው።
Okay፣ አይበላም ምግብ?
አይበላም በቃ።
ምግቡ ተመርጦ ስለሚሆን ምናልባት እስኪ ምግቡን እንየውና መድኃኒት ታዝለታል።
እባክህ ግባ እስኪ።
እሺ።
እንካ እስኪ አቦ፣ ይሄን እኮ ነው አልበላም ያለው።
እንዴ የወር ደመወዜን አየሁበት።
ኧረ አንተ ቀልደኛ ነህ።
ለእኔ ነው አይደል?
ኧረ የውሻው ምግብ ነው አልበላ ያለው።
ኧረ ጋሼ ውሻውን check አድርገናል።
Check አድርገነዋል።
አንበሳ እንዳይሆን የምታሳድጉ ጋሼ።
ኧረ አንተ ቀልደኛ ነህ።
ኧረ አንዴ አንዴ ያዙልኝ ጋሼ፣ በእናታችሁ አንዴ ለምናችሁ፣ አንዴ ብቻ ለምናችሁ።
ምንድን ነው? ተነስ።
አሳድጉት።
ታቶ ወጥቼ ይሸናለሁ። ተለቆ ነው ራሱ አንዴ ግን አንጻር ማለት ነው ባቄላው ሊበቅል ነው ጋሼ የሆነ
ኧረ አንተ ትቀልዳለህ።
የባቄላ ሽሮ፣ የጓያ ሽሮ።
ስጋ ዘመን ለራሱ የለኝም እኮ ካየሁ ስንት ጊዜ። አንድ ያዝልኝ በዚሁ ጋሼ።
ምንድን ነው? ምን ታወጣ ነው? መርመሪያ ነው?
እንጀራ አለኝ እኔ።
ጭራሽ እንጀራ ነው።
ለራሱ ጾም
ኧረ እሱ የውሻው ምግብ ነው።
ኧረ ይሄ ውሻ አይደለም ጋሼ።
አይ።
ውሻ ጋሼ ይህን እየሰሩ ጓደኛዬ ለራሱ በምግብ ማጣት የተነሳ ይሄንን ባንድ ሂጂ አንድ ባጎርሰው ቀጥ ነው የሚለው ጋሼ። በእናትህ ይሄን ተባበሩ።
አንቺ ወዴት ነው የምትሄጂው? ውሻችንን ከመው እንጂ ታሟል እኮ አታየውም እንዴ?
ኧረ ጋሼ ራሴ ልከምበት መጀመሪያ።
ያ የምር ይሄ በቃ የምር የሚገርም idea ነው እውነት። የአብዛኞቻችን life እንደዚህ ነው እንግዲህ፣ ውሻ የሚበላው ሌላ፣ ድሃ ደግሞ የሚበላው ሌላ ነው። የምር ነው የምነግረው። ታኩሪ ቆንጆ ሀሳብ ላይ ያመጣው እውነት ለመናገር እንግዲህ ሰውየው ነው ውሻ የተባሉት ለውሻ ይሄንን የሚሰጡትን ብቻ እንግዲህ እስኪ እች እንኳን እኔንም ገጥመኝ ይሆናል። በእርግጥ እንደዚህ ካልሲ ምናምን ስታወልቁ ጫማ ምናምን የምር የሆነ ቤት ሳትዘጋጁ አጋጣሚ እንግዲህ ለብሳችሁ ወጣችሁ የሆነ የሆነ ቦታ ሲገጥማችሁ እንደዚህ አይነት ነገር ድንገቴ ፈንተዝያ በሉት የሚገጥማችሁ ነገር ስታወልቁ ባታስወልቁ ጥሩ ነው። የግድ የግድ ላይሆን መሆን የለበትም ማውለቅ የምር።
Poor, the one who was thrown into the Pasig River and Ito Sa Cagayan River. Oh, dead, no speed really happens here in the Philippines.
እነዚህ ሲወይ ሲወጣ በቃ የምር ቆንጆ ቆንጆ ሀሳብ ነው ያመጡት። ትለያላችሁ፣ ትለያላችሁ። የፈጠነ ድረስ የፈጠነ።
እኔ እኮ አንተ እኮ እኔ ጓደኛዬ ነህ፣ ምንድን ነህ? እኔ እኮ ወላጄ እናትና አባቴ እኮ ነህ። ማነው አሁን እስኪ ግማሽ ስጋ የሚጋብዘው? እኔ ኩላሊቴ ልስጥህ፣ ምን ልስጥህ? እኔ እናቴ ትሙት፣ እኔ ኢትዮጵያ ውስጥ እኮ እንዳንተ አይነት ጓደኛ እኮ ጓደኛ የለኝም።
አሽቃባጭ።
ለማንኛውም
አሽቃባጭ Pro Max ይላል።
ጓደኛ የት እንደማገኝ እኔ ፈጣሪ ይስጠኝ።
አይ ነው አይ ነው አውቃለሁ። ለማንኛውም ጓደኝነታችን እዚህ ጋር ያበቃል።
ምን ማለት ነው?
አሜሪካ ልሄድ ነው ለትምህርት።
ማለት?
ያው ምንም ማድረግ አልችልም።
አሜሪካ?
አዎ።
እኔን ትተኸኝ፣ እኔ እናንተ እኮ ማለት እኮ የአንድ ሳንቲም ሁለት ገጽታ እኮ ነን። ትተኸኝ አሜሪካ ቁርቁራ ጀላቲ እንዳልበላ
ምንም ማድረግ አልችልም። ምንም ማድረግ አልችልም። ምንም ማድረግ አልችልም ወንድሜ።
ተጨካከንን በቃ እንደዚህ።
ምንም ማድረግ አልችልም። ቻው።
እያየሁ አሜሪካ ልትሄድ፣ አሜሪካማ አትሄዳትም። እኔ አውቃለሁ። እዚሁ ድፉት ጌትዬ። እኔ እዚህ እያከኩኝ ጓደኛዬ አሜሪካ ገብቶ ነው።
አትገባትም።
እሱ ካለፈ መኖር የለኝም አባብዬ። ቀይ ባህር አደባባዩ ደርሷል። የ plane ኑን ክንፍ ብለው እዚሁ ያስቀሩት ከሀገር ሳይወጣ አሜሪካ ትምህርት ብሎ ሄደ።
ረጋ ብለህ ችግሩን በድጋሚ አስረዳኝ።
ትምህርት ብሎ አሜሪካ ሄደ። ጉዴን አልሰሙም አባብዬ።
እሱንም አውቀዋለሁ አውቀዋለሁ አውቀዋለሁ። እንደዚህ ሊሄድ አይችልም።
ምንድን ነው ታዲያ?
ACP scholarship ተምሮናል እንጂ እንደዚህ በሰላም አይወጣም።
Hello ስማማ፣ ያ በፍጥነት አትንዳ ትሞታለህ ያለ ሰውዬ ሞተ እኮ። በፍጥነት ድረስ።
ይህ ጓደኛ በቃ የምሬ ነው። መጀመሪያ ያስደንቁታል። አጸፋ ምላሽ ይላል። ይሄ ነው የምር። ይመቻችሁ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ናቸው። ቤተሰብ መሆናችሁን አትርሱ። Share፣ subscribe ማድረጋችሁ ሁሌም መዘንጋት የለበትም guys።
ቪዲዮዎች ብዙ ሰው ጋር እየደረሱ ስላልሆነ like ማድረጋችሁን አትርሱ እላለሁ። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ነበሩ። ፈታ ዘና እንዳረጓችሁ ቁም ነገር እንደጨበጣችሁባችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ለእናንተ ይሁን፣ እንዲሁም ለእኔም ይሁን።